በጣና ሐይቅ ዙሪያ የተቀናጀ የአካባቢ ጥበቃ ስራ በመስራት የጣናና የታላቁ ህዳሴ ግድብን ህልውና ለመጠበቅ እየተሰራ መሆኑን የውሃ መስኖና ኤነርጂ ሚኒስትር ዴኤታው ዶክተር አብርሃም አዱኛ ተናገሩ። ሶስተኛው ዙር የአረንጓዴ አሻራ መርሃ ግብር በምዕራብ ጎጃም ዞን ሰሜን አቸፈር ወረዳ የጣና በለስ የሃይድሮኤሌክትሪክ ኃይል ማመንጫ ማዕከል መነሻ በሚገኝበት የቁንዝላ ተፋሰስ ላይ ተካሂዷል። ዝርዝሩ በሐምራዊት ብርሃኑ ተዘጋጅቷል።
በምዕራብ ጎጃም ዞን የጣና ሐይቅና የታላቁ ህዳሴ ግድብ ህልውናን ለመጠበቅ የአካባቢ ጥበቃ ስራ እየተሰራ መሆኑን የውሃ መስኖና ኢነርጂ ሚኒስቴር አስታውቋል። በተለይም በጣና ሐይቅ ተፋሰስ ዙሪያ እየደረሰ ያለውን የተፈጥሮ ሀብት መራቆት ለመከላከል የችግኝ ተከላ መርሃ ግብር በዞኑ በአቸፈር ወረዳ በቁንዝላ ተፋሰስ ላይ ተካሂዷል። በመርሃ ግብሩ ላይ የተገኙት የውሃ መስኖና ኢነርጂ ሚኒስቴር ሚኒስትር ዴኤታ ዶክተር አብርሃም አዱኛ ሚኒስቴር መስሪያ ቤቱ ከውሃ መሬት ሀብት ማዕከል ፕሮጀክት ጋር በመተባበር በጣና ሐይቅ ዙሪያ እየደረሰ ያለውን የተፈጥሮ ሀብት መራቆት በችግኝ ተከላና እንክብካቤ ስራ መልሶ እንዲያገግም በትኩረት እየተሰራ ነው ብለዋል።
ይህ ቦታ ያው የተሸርሸር ከጣና በላይ ከመሆኑ አንጻር ይሄ ደለል ተሸርሽሮ ጣና ሐይቃችን ላይ የሚሞላበት ሁኔታ መኖሩን ብሎም የህዳሴ ግድብ እናት የሆነውን ጣናን ከማጥፋቱ ጋር ተያይዞ አደጋ መሆኑ ስለተለየ ነው። ስለዚህ እዚህ ላይ ዛሬ ችግኞች ተክለናል። እንደ ሀገር ብዙ ተተክለዋል። እዚህ አካባቢ ደግሞ በጣም sensitive area ነው። እዚህ ጋር እየተተከለ ነው ያለው። ይሄ area ላይ መትከሉ እንዳለ ሆኖ በቀጣይ ደግሞ በተመሳሳይ ይሄ ፕሮጀክት ብቻ ሳይሆን የአካባቢ ማህበረሰብም ከፕሮጀክቱ ካለቀ በኋላ ራሱ የኔ ነው ብሎ የተንከባከበ እንዲይዘውና ሰፋ ያለ ዘርፈ ብዙ የሆነውን ጥቅም ተጋሪ እንዲሆን፣ ተቋዳሽ እንዲሆን ለማድረግ የታሰበ ስራ።
የውሃ መሬት ሀብት ማዕከል ፕሮጀክት ዳይሬክተር ዶክተር ጌቴ ዘለቀ የጣና ሐይቅንና የታላቁ ህዳሴ ግድብን ህልውና ለመጠበቅ ስድስት ቀበሌዎችን በተቀናጀ የመሬት አያያዝና ሳኒቴሽን ፕሮጀክት በማቀፍ የተራቆተ አካባቢን መልሶ ለማልማት እየተሰራ መሆኑን ተናግረዋል።
ይሄ ቦታ ጣናን ከመከላከል አኳያ፣ ህዳሴ ግድባችን ከመከላከል አኳያ እንዲሁም የተራቆቱ ቦታዎችን ከማልማት አኳያ ታላቅ ምሳሌ የሚሆን ቦታ ነው። ስለዚህ አሁን ይሄ እየሰራን ያለን ከቁንዝላ ከተማ ማህበረሰብ ጋር ነው። የዚህ አካባቢ ተጠቃሚዎችን ለይተናል። ወደ 123 የሚሆኑ ተጠቃሚዎች አሉ። በዘላቂነት እንዴት እንደሚያለሙ የኛ የፕሮጀክት ባለሙያዎች አሉ፣ ክትትል ያደርጋሉ። ያሁን ይከለላል፣ ግን ሳሩን የመጠቀም መብት አላቸው እና የአጠቃቀም ስርዓት አለ፣ ክትትል ይደረጋል። ችግኙ ተተክሎ ከዚያ በኋላ መሸሽ የለም። እስከ መጨረሻው ችግኙ ጸድቆ ዛፍ ሆኖ ወደ ደንነት እስኪቀየር ድረስ አስፈላጊውን ክትትል እናደርጋለን።
በችግኝ ተከላ መርሃ ግብሩ ላይ የተሳተፉ የአካባቢው ነዋሪዎች በበኩላቸው የተራቆቱ አካባቢዎችን መልሶ ለማልማት እየሰራን ነው ብለዋል።
ዛሬ ይህንን አካባቢ ደን ለማልበስ ስንወስን በቁጭት ነው የነበረው መልክዓ ምድር ተለውጦ የደን ሽፋን ተለውጦ ምድረ በዳ በመሆኑ ምክንያት እንደ ቀደምቱ ደን ለማድረግና የነበረውን ስነ ምህዳር ለመመለስ ነው። ይህንን በከፍተኛ እንክብካቤ እንደምንጠብቀው ነው ተስፋ የማደርገው።
ዋናው ትልቁ ለምድራችን ለተራቆተ መሬት ጠቃሚው ተክሉ ነው። ይህ ከመታቀዱ በመንግስት ትልቅ ታሳቢነት ኑሮት ለዚህ እንዲበቃ ማድረጉ በጣም ከልብ የሚያስመሰግንና ቀጣይም ያው ዘለቄታ እንዲኖረው እንዲከበር ማናቸውም ከማናቸውም ተንቀሳቃሾች ከብቶችና ከማናቸውም ነገር ቦታው እንዲከበር ሆኖ ያው ትልቅ ጠቀሜታ እንደሚኖረው ነው።
በዞኑ በዘንድሮው የአረንጓዴ አሻራ መርሃ ግብር ከ187 ሚሊዮን በላይ የደን ችግኝ መዘጋጀቱን ነው የምዕራብ ጎጃም ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ የዘገበው።